ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ ሁላችሁ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወደ ወንዝ ዳር ወሰደኝ። እስኪ ተናገሩ ሁላችሁ። ወደ ወንዝ ዳር ወሰደኝ በሉ። ወደ የት ወሰደኝ? ወደ ወንዝ ዳር ወሰደኝ በሉ። ጮክ ብላችሁ። ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 6 የትምህርታችን መነሻ ነው። ወወሰደኒ ወሜጠኒ ኀበ ድንጋጌ ፈለግ፣ ወደ ወንዝ ዳር ወሰደኝ። ክቡር አባታችን መልአከ አሚን ቆሞስ አባ ገብረሥላሴ ይርሳው፣ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር መልአከ ምሕረት አክሊሉ ወረሰ፣ የዚሁ ካቴድራል ዋና ጸሐፊ፣ ክቡራን አኮቴቶሙ ዕረፍቶሙ፣ ዕረፍቶሙ አኮቴቶሙ የተባላችሁ፣ ደከመኝ ለምኔ ሰለቸኝ ለምኔ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ የካቴድራሉ ልዩ ልዩ ሰራተኞች፣ ተናግራችሁ የምትሰሙ፣ አስታርቃችሁ የምታስማሙ አባቶችና እናቶች፣ ሰርታችሁ የምታለሙ፣ ሩጣችሁ የምትቀድሙ ወጣቶች እህቶችና ወንድሞች፣ መንግስቱን ምሳሌ አድርጎ ያስተማረባችሁ፣ ንጽሐ ጠባይ ያላደፈባችሁ ሕፃናት ጭምር በሥላሴ ፍጹም ሰላም እንደምን አደራችሁ? መናገር ብርቅ ነው እንደዚህ ሰፈር። እንደምን አደራችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን በመግቦቱ ያልተለየን፣ እኛ ከማናውቀው እሱ ከሚያውቀው መከራ ጠብቆ፣ ድቅድቁን ጨለማ አርቆ ብርሃኑን ገልጦ በሰላም ያሳደረን፣ ከሞት ታናሽ ወንድም ከእንቅልፍ አንቅቶ ለምሕረት በምሕረቱ አደባባይ፣ ለሰላም በሰላማዊ ቦታ ያሰባሰበን ያገናኘን አምላካችን ሌላ የምንከፍለው አንዳች ነገር የለንምና ለስም አጠራሩ ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። አምላክን ያየንባት የተቀማነው ርስት እንዲመለስ ምክንያት የሆነችን ታላቁን ስም ክርስቲያን የሚለውን እንድናገኝ ክርስቶስን የወለደችልን የሊቃውንቱ የአኩፋዳቸው ሙላት የእነማማ የጓዳቸው በረከት ንጽሕት ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ክብር ምስጋና ይድረሳት። ክብር ምስጋና ይድረሳት። የመሰባሰባችን ምክንያት የሆነን ገናናው መልአክ ቅዱስ ሚካኤል፣ ሌሎቹም ቅዱሳን ሁሉ ክብር ምስጋና ይድረሳቸው። እጃችሁን ከነጠላ አውጡና በደንብ አድርጋችሁ ስራ አሰሩት። እጃችሁ አሁን አምስቱ ሕዋሳቶቻችን በሙሉ ለእግዚአብሔር መስዋዕት ያቀርባሉ። መጀመሪያ ጆሮ ጉባኤ አለ ሲባል ሰማ። የጆሮ መስማት ለዓይን በረከት ሆነና ዓይን አካባቢውን እየቃኘ እግርን በል እንግዲህ እኛን ተሸከምና ተጓዝ ብሎ አዘዘው። ጆሮ ሰማ፣ ዓይን በጎ በጎውን መንገድ እያየ፣ እግር ሌሎቹን ሕዋሳት ተሸክሞ፣ እጅ ደግሞ ሚዛናችንን እንድንጠብቅ እንዲህ እንዲህ እያለ፣ አንደበት ደግሞ መንገዴን አቅና እያለ እየተናገረ፣ አፍንጫም በጎውን ነገር እያሸተተ ወደ ቤተ እግዚአብሔር መጣ። ትብብራቸውን አያችሁ። ጆሮ ምን ሰማ? ወንጌል አለ የሚለውን ሰማ። ዓይን ምን ሰራ? በጎ መንገድ መምረጥ እያየ ሌሎቹ ለእግርም ለእጅም ለጆሮም ለአፍም የሚጠቅሙ ነገሮችን እያየ እግር ደግሞ ሁሉን ተሸክሞ፣ እጅ ደግሞ ሚዛናችንን እንድንጠብቅ እያወራጨ አምስቱ አካላት ወይም አምስቱ ሀገራት በአንድነት ተባብረው መጡ። አሁን እግር ስራዬን ጨረስኩ አለና ቁጭ አለ። ዓይን፣ ሌሎቹ አራቱ ህዋሳት ስራቸውን አላቋረጡም፣ መስዋዕታቸው አላለቀም። ጆሮ አሁንም ይሰማል፣ ዓይን አሁንም ያያል፣ አንደበት እልል ይላል፣ እጅ ያጨበጭባል። አራቱ ህዋሳት ስራቸውን አልጨረሱም። በኋላ አንዱ ህዋስ እግር አራቱንም በሉ መስዋዕታችሁን ሰውታችኋል፣ የኔ ስራ ላይ የቀረ ብሎ እነዚህን ተሸክሞ ወደ ቤት ይዟቸው ይሄዳል ማለት ነው። ስለዚህ አሁን እልል ስንል ስናጨበጭብ ለእግዚአብሔር መስዋዕት እያቀረብን ስለሆነ ይህን አስተውለን አሁን እጃችን በደንብ ስራ እናሰራው፣ በደንብ እናጨበጭባለን ማለት ነው። አንደበት ጭምር አብሮ ስራ መስራት መስዋዕት ነው። አይ እንደሱ ነው። ወደ ወንዝ ዳር ወሰደኝ በሉ እስኪ እንደገና። የትምህርታችን መነሻ ነው። እንግዲህ ሌላ ወሬ እያወራው ጊዜን እንዳልጨርስ አባቶቻችን አንድ የሚሉት ብሂል አለ። ማይ ኢይውሕዝ ላዕለ ወኢይጸመድ ቴፈር እንዘ ቦ ብራይ። ውሃ ወደ ላይ አይፈስም፣ በሬ እያለ ወይፈን አያርስም ይላሉ። እንግዲህ በሀገራችን በሬ እያለ ወይፈኑ አያርስም። ነገር ግን ወይፈኑ ደግሞ በሬው እያለ የሚያርስበት ጠባይ አለ። ለምን? በሬው እያለ ወይፈኑ ይጠመድና ይለማመድ፣ እንዴት እንደሚታረስ መለማመድ አለበት ብሎ ገበሬው ከደህናው ከለማዳው በሬ ጋር ወይፈኑን ይጠምድና ያለምደዋል ማለት ነው። ውሃም ደግሞ ተገዶ ወደ ላይ ይፈሳል። እንዲሁም በሬ በሌለበትም አካባቢ ላምም ቢሆን ተጠምዳ ታርሳለች። በሬ የሚባሉ በኋላ ያሉ ከክቡር አባታችን ጀምሮ አይናማ አይናማ ሊቃውንት መምህራን እነሱ በሬዎች ይባላሉ። ምኖች ይባላሉ? በደንብ አድርገው የሚያርሱ፣ ዘሩን ወንጌልን እየዘሩ በምዕመናን ልቡና ላይ የሚያሰራጩ የሚበትኑ፣ በሚገባ እንዲበቅል የሚያደርጉ አባቶቻችን በሬዎች ይባላሉ። እኛ ደግሞ ወይፈኖች እንባላለን። ስለዚህ በሬዎች እያሉ ወይፈኑ መጠመዱ ለምን እንደሆነ ታውቃላችሁ? አሁን እኔ ባበላሽ እንዲህ ብለህ አቅነው፣ እንዲህ ብለህ አርቀው፣ እንዲህ ብለህ አራቀው፣ እንዲህ አድርገህ አበስረው ብለው ያርሙኛል ማለት ነው። እና ወይፈኑን የቁሜ በሮች አባቶቼ በጸሎት እያሰቡኝ ትንሽ የእግዚአብሔርን ቃል እሱ በወደደው እንማራለን። ምስጢሩን ገልጦ እንዲያስተምረን በጎ ፈቃዱ ይሁንልን። ይህንን ቃል የተናገረው ታላቁ ነቢይ ሕዝቅኤል ነው። ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 6 ላይ የተመዘገበ ኃይለ ቃል ነው። ነቢዩ ወወሰደኒ ወሜጠኒ ኀበ ድንጋገ ፈለግ፣ እነሆ ወደ ወንዝ ዳር ወሰደኝ ይልና ወሶበ ሜጠኒ ናሁ በድንጋገ ፈለግ ዕፅ ብዙኅ አርአየኒ። ወደ ወንዝ ዳር ከወሰደኝ በኋላ በማዶና በማዶ ብዙ እጽዋትን አሳየኝ። ወይቤለኒ እሉ ማያት ይወፅኡ ኀበ ገሊላ ጽባሓዊ። እነሆ የምታየው ባህር፣ የምታያቸው እጽዋት የተከሉበት ባህር በምስራቅ በኩል ከሚፈልቀው ከገሊላ የሚፈልቅ ወንዝ ነው ይልና ወአርአየኒ ብዙኃ ዓሣተ፣ እንደገና ደግሞ ብዙ ዓሣዎችንም አሳየኝ። ወሜጠኒ ኀበ ድንጋገ ፈለግ ወአርአየኒ መሠግራነ፣ እንደገና ደግሞ አጥማጆችንም አሳየኝ ይላል። የትምህርታችን መነሻ ወደ ወንዝ ዳር ወሰደኝ የሚል ነው። በዚህ ውስጥ የወንዝ ዳር የተባለው ማን ነው? ወንዙ ምንድን ነው የሚለውን አንድ፣ ብዙ እጽዋትን አሳየኝ ማለቱ እጽዋት የተባሉ እነማን ናቸው? ሁለት፣ በባህር ውስጥ ዓሣዎችን አሳየኝ ማለት ዓሣ የተባሉ እነማን ናቸው? ሶስት፣ እንደገና ደግሞ የሚያሰግሩ አካላትን ደግሞ አሳየኝ አለ። የሚያሰግሩ እነማን ናቸው? አራት። ማስገሪያው ምንድን ነው? አምስት ነገሮችን እናያለን። ስንት ነገሮችን እናያለን? ስንት ነገሮችን? በደንብ ልብ በሉ። ሊቃውንቱ ሲናገሩ ይሄንን የሕዝቅኤልን መጽሐፍ በብሉይ ኪዳን እንደ ትንቢተ ሕዝቅኤል፣ በአዲስ ኪዳን እንደ ዮሐንስ ራእይ በየጊዜው ተተርጉሞ የማያልቁ ምስጢራት ያሉበት መጻሕፍት ማግኘት ይከብዳል። ትንቢተ ሕዝቅኤል በሚገርም ሁኔታ አምስቱንም የትምህርት አይነቶች በሚገባ ጠንቅቆ የያዘ ነው። ሕዝቅኤል እስራኤላውያን ፋርስ ባቢሎን ተማርከው በነበሩበት ዘመን አብሮ ተማርኮ እስራኤልን ያጽናና የነበረ ታላቅ ነቢይ ነው። ሕዝቅኤል ማለት እግዚአብሔር ጽኑ አምላክ ነው ማለት ነው። እግዚአብሔር ሁሉን ቻይ ጌታ፣ ሁሉን ፈጣሪ አምላክ ነው ማለት ነው። ሕዝቅኤል ማለት ጥበበኛ አምላክ ማለት ስራው የማይመረመር ማለት ነው። የማይደረስበት አምላክ ማለት ነው። ቅዱሳን አባቶቻችን ለልጆቻቸው ስም ሲያወጡ እግዚአብሔርን ይሸከም ብለው ነው የሚያስቡት። ልጆቻችን ስማቸው እግዚአብሔርን የሚተረጉም ይሁን ብለው ስለሚያስቡ የድሮ አባቶች ሕዝቅኤል ሲሉ እግዚአብሔር ጽኑ አምላክ ነው፣ ቻይ አምላክ ነው፣ ጥበበኛ አምላክ ነው። ሰማይን እንዲሁ ያለ ባላ የዘረጋ፣ ምድርን ያለ ካስማ እንደዚሁ ያጸናት፣ በውሃ ላይ ያጸናት፣ በማይስማሙ ነገሮችን ያስማማ ጽኑ አምላክ። መሬት ውሃን መቻል፣ ውሃ መሬትን መቻል የሚገርም ነው። እግዚአብሔር ምድርን በውሃ ላይ፣ ውሃን እንደገና በእሳት ላይ፣ እሳትን እንደገና በነፋስ ላይ፣ አራቱ የማይስማሙ ነገሮችን አስማምቶ መፍጠር የሚችል የቻለ ጌታ ሁሉን ቻይ አምላክ ማለት ነው። ረቂቅ አምላክ። እና ሕዝቅኤል ፋርስ ባቢሎን እስራኤል በተማረኩ ጊዜ አብሯቸው ተማረከ። በሚገርም ሁኔታ ሕዝቅኤል ሲማረክ እስራኤል በኃጢአታቸው ሲወርዱ ዛሬ የተሰባሰብንበት የመሰባሰባችን ምክንያት የሆነው ገናናው መልአክ ቅዱስ ሚካኤልም ከእስራኤል ጋር አብሯቸው ነበር። እና ሕዝቅኤል ሕዝቡ በመከራ ውስጥ፣ ሕዝቡ ከእግዚአብሔር ተለይቶ በኃጢአቱ ምክንያት የመጣበት መዓት ወይም ደግሞ በባዕድ አገር በባዕድ እጅ ወድቆ እንባቸው እያስለቀሰው የሕዝቡ እንባ ያሳዝነው የነበረው ሕዝቅኤል ፊቱን ወደ ጨለማ ዞሮ ተቀምጦ ነበር። ጉልበቱን ከአንገቱ አጣብቆ ወደ ምዕራብ ዙሮ ተቀምጦ ሳለ እያዘነ እያለቀሰ ስለ ሁለት ነገር ያለቅስ ነበር ሕዝቅኤል። የመጀመሪያው ለቅሶ ሕዝቡ በምርኮ ውስጥ ስላሉ፣ በባዕድ እጅ ስላሉ፣ እግዚአብሔር ሆይ መቼ ነው እስራኤልን ይቅር ብለህ ወደ ቀደመ ወደ አወረሳቸው ርስት ወደ ከነዓን ወደ ኢየሩሳሌም የምትመልሳቸው መቼ ነው? እባክህን የምሕረት ዓይንህን መልስ እያለ ስለ ሕዝቡ እያለቀሰ ወደ ጨለማ ዞሮ የሕዝቡ መከራ እያሳሰበው ወደ ጨለማ፣ ሕዝቡ በጨለማ ውስጥ ነው ያለ፣ በመከራ ውስጥ ነው ያለ ሲል ፊቱን ወደ ጨለማ ዞሮ ተቀምጦ ነበረ። ስለማን ሲል አልኋችሁ? ስለማን ሲል? ስለ ሕዝቡ። አንዱ እሱ ነው። በባዕድ ሀገር በመከራ ውስጥ ያለን ሕዝብ እነሱን አስቦ ማልቀስ፣ እንዲህ አይነቱ ልብ ይታደሉታል። ስለ ሕዝብ የሚያለቅስ መምህር፣ ስለ ሕዝቡ መከራ የሚገደው ነቢይ ፊቱን ወደ ጨለማ ዞሮ ጉልበቱን ከአንገቱ አጣብቆ ያለቅስ ነበር። አንዱ ይሄ ነው። ሁለተኛው የሚያስለቅሰው ምንስ እኔ ነቢየ እግዚአብሔር ብባል አረፍተ ሥጋ ሲገታይ፣ አረፍተ ዘመን ሲገታይ ማረፊያ ሲኦል ናት፣ መቼ ነው ገነትን የምትከፍት እያለ ወደ ጨለማ ዞሮ ተቀምጦ ሳለ ወመጽአ መልአከ እግዚአብሔር ወጎዶ ገቦሁ፣ የእግዚአብሔር መልአክ ወደ እሱ መጣና ጎኑን ነካው። መጣ ወደ እኔ አለ። ወይቤለኒ ኦ ወልደ እጓለ እመሕያው ተመየጥ ወመንገለ ከኋላከ። የእግዚአብሔር ሰው፣ እግዚአብሔርን የምታገለግል፣ ለሕዝቡ የምታለቅስ አንተ ደግ ሰው ወደ ምስራቅ ወደ ኋላ ተመልከት ብሎ መልአኩ ነገረኝ አለ። ማን ነገረኝ አለ? ማን ነገረኝ? ሰው በሁለት መንገድ ዝም ይላል። በስንት መንገድ አልኋችሁ? ወይ በጣም ሲርበው ዝም ይላል፣ ወይ በጣም ሲጠግብ ዝም ይላል። አሁን የእናንተው ከየትኛው ነው? ወይ በጣም ሲጠግብ ኧረ በእናትህ ተው ይላል። በቃ በጣም የጠገበን ሰው ስታጫውቱት እራሱ በደንብ አይመልስላችሁም። ችግር አለ ማለት ነው። በጣም የተራበም ሰው ደግሞ ያው ወሬ ታባክናላችሁ እንጂ የሚሰማችሁ የለም። በመጠን የሆነ ነገር ግን ከቅድም ቅድም እየቀለበ ይነግራችኋል። የእናንተ ችግር ምን ላይ ነው? እግዚአብሔር ጥጋበኛም አያድርጋችሁ፣ ረሃብተኛም አያድርጋችሁ፣ በመጠን ያኖራችሁ። ሰው በመጠን ሲኖር አንደበቱ ይናገራል። ሰው በመጠን ሲሆን ጆሮ ይሰማል። ሰው በመጠን ሲሆን ዓይኑ ያያል። ሰው በመጠን ሲሆን እንቅስቃሴ እግሩ በጎ ይሆናል። ለሁሉም ነገር መጠን ነው። ለዚህ ነው የተለካ መቅደስ የተለካ ሰውነት ያስፈልጋል። እና አንደኛ ቃለ እግዚአብሔር እንድትናገሩ ስንጠይቃችሁ የመናገር ሱስ ኑሮብን ሳይሆን ለሁለት ነገር ነው። አንደኛ ሕሊናችሁ ተበትኖ ውጭ እንዳይሆን፣ ሁለተኛ የእግዚአብሔርን ቃል መለማመድ መናገር ዲያብሎስን ያቃጥለዋል፣ ዲያብሎስን ያናድዳል። ሊቁ ምን ይላል መሰላችሁ? አውግስጢኖስ የተባለ ሊቅ እግዚአብሔርን ለማስደሰት ሰይጣንን ለማናደድ ከፈለግ ሁልጊዜ አንደበት ላይ የእግዚአብሔርን ስም አታጥፋ ይላል። ሰይጣንን ለማናደድ ከፈለግ ሁልጊዜ እግዚአብሔርን ጥራው። ከአንደበት ላይ እግዚአብሔር እግዚአብሔር ይበል። ሰይጣንን ለማስደሰት ካስፈለግህ ደግሞ አንደበትህ እግዚአብሔርን ከመጥራት ዝም ይበል ይላል። አሁን ዝም ካልን ማንን ነው የምናስደስተው? ሰይጣን። አሁን ዝም ካላችሁ ከዚህ በኋላ ማንን እያስደሰታችሁ ነው? እና ነቢዩ ወደ ጨለማ ዞሮ ሳለ መልአኩ መጣና የሰው ልጅ ሆይ ወደ ኋላ ተመልከት አለኛል። እኔም ወደ ኋላ ተመለከትሁ፣ ዞርሁኝ አለ። ከዛም በራእይ ሳለሁ እነሆ የእግዚአብሔር መልአክ ወደ ወንዙ ዳር ወሰደኝ አለ። ወደ ምን ወሰደኝ? ወደ ወንዝ ዳር ወሰደኝ። ከዛም ወንዙን አስጎበኘኝ፣ አየሁት። ወንዙ የጠራ ነው አለ። የጠራ ወንዝ ነው ያሳየኝ፣ የደፈረሰ አይደለም። በዚያ በወንዙ ማዶና ማዶ ወአርአየኒ ብዙኃ ዕፀወ እምለፌ፣ ከወዲያና ከወዲህ ብዙ እጽዋትን አሳየኝ አለ። ማን ነው የሚያሳየው? መልአኩ። ለማን ነው የሚያሳየው? ለሕዝቅኤል። ከዛ ደግሞ ውሃውን ጎንበስ ብዬ ሳየው የጠራ ውሃ ብዙ አሳዎች በውስጡ አየሁ። ቀጠለና ደግሞ አሳዎችን የሚጠብቁ የሚያሰግሩ አካላት ደግሞ ቆመዋል አለ። በእጃቸው ደግሞ ማስገሪያ ይዘዋል። ስንት ነገር ነው እናያለን ያልኳችሁ? አምስት። አንደኛ ባህር፣ ሁለተኛ እጽዋት፣ ሶስተኛ ምን? አሳ፣ አራተኛ አስጋሪ፣ አምስተኛ ማስገሪያ። ይህን ያሳየኛል። በዚህ ውስጥ እኔ ስናገር ሚካኤልን እንዳትለዩት፣ መልአኩ ነው ይህን ያሳየኝ። የወንዝ ዳር ወደ ወንዝ ዳር ወሰደኝ ማለት ምንድን ነው? ነቢዩ የተመለከተው ሕዝቅኤል እስራኤል በኃጢአትም ሆነው እንኳን በመከራ ቢሆኑ እግዚአብሔር በምሕረት እንደሚጎበኛቸው በወንዝ በኩል መስሎ በመልአኩ ለሕዝቅኤል ነገረው። ስለዚህ ወንዝ የተባለ ምንድን ነው? ወደ ወንዝ ዳር ወሰደኝ ማለት ወንዝ የተባለ የእግዚአብሔር ቸርነት ነው አሉ ሊቃውንቱ። ማን ነው አልኳችሁ? የእግዚአብሔር ቸርነት። ለምንድን ነው የእግዚአብሔርን ቸርነት በወንዝ የመሰለው? የወንዝ ውሃ ቢጠጣ ቢጠጣ አያልቅም። ወንዝ ከላይ ካለ ንጉሥ ከታች እስካለ ጽኑስ ሁሉም እንዝናናበት ብለው ይሄዳሉ። ብዙ ጊዜ ባለስልጣናትም በጣም ባለጸጎችም መዝናናት ቢወዱ የት ይመስላችኋል? በጣም ውስጣቸው የሚያስደስተው የት እንደሆነ ታውቃላችሁ? የጠራ አካባቢ፣ ወንዝ አካባቢ ያለበት ካገኙ ወደዛ መሄድ ይወዳሉ። ለዚህ ነው በየቤተ መንግስቱ የመዋኛ ገንዳ እያሉ የሚሰሩ ለምን እንደሆነ ታውቃላችሁ? ወደ ወንዝ ዳር እንዳይሄዱ ክፉ ስራ ስላለባቸው ይፈራሉ እንጂ ነገስታት እነ ሰሎሞን ወደ ወንዝ ዳር እየሄዱ ወንዙን ሄደው ጎብኝተው በሰላም ይመለሱ ነበረ። ለምን? አስተዳደራቸው አንደኛ ከእግዚአብሔር ጋር ነው ያሉ። እግዚአብሔርን ለምነው በጸሎት ነው። ድሃ ተበደለ፣ ፍርድ ተጓደለ ብለው ለእውነት የሚፈርዱ ነገስታት በነበሩበት ዘመን የሚያዩ ወደ ወንዝ ሄደው ነው። ምኑን የሚያዩ? የእግዚአብሔርን ድንቅ ስራ ራሳቸውን የሚመለከቱበት፣ ብዙ እጽዋት ወዳለበት፣ ወንዞች ወዳሉበት ይሄዳል። ከዛ ብዙ ጥበብ ተምረው ነው የሚመጡ። ወደ ወንዝ ዳር ወሰደኝ። ወንዝ የእግዚአብሔር ቸርነት ነው። ለምንድን ነው የእግዚአብሔር ቸርነት በወንዝ የተመሰለ ካላችሁኝ፣ አንደኛ ወንዝ ከላይ ካለ ንጉሥ ከታች እስካለ ጽኑስ ወይም ችግረኛ ለሁሉም እኩል የሚፈልቅ ነው ወንዝ።
ወንዝ ለባለጸጋ በተለየ ጠርቼ ልውጣ አይልም፣ ለድሃው ልደፍርስ አይልም፣ ለነገስታቱ ደህና ልሁን፣ ለተራው ሰው ደግሞ ልበላሽ ወይም ልደፍርስ አይልም። ወንዝ ለድሃውም ለሀብታሙም ለንጉሱም ለሰራዊቱም እኩል ይፈልቃል። የእግዚአብሔር ቸርነትም ለፍጥረት እኩል ትሰጣለች። የወንዝ ዳር የእግዚአብሔር ቸርነት። ሌላው ወንዝ እንደምታስታውሱት በዋናነት ሶስት ጥቅም አለው። ወንዝ፣ የጠራ ወንዝ ስንት ጥቅም አለው? ስንት ጥቅም አለው? እናንተ የቧንቧ ውሃ ስለለመዳችሁ እኮ ነው በደንብ የማታውቁት። ሶስት ወንዝ አንደኛ ልብስ እናጥብበታለን፣ ሁለተኛ ፊታችን እናይበታለን፣ ሶስተኛ እንጠጣዋለን። ስንት ጥቅም አለው? ምን እንለዋለን? የእግዚአብሔር ቸርነት። ልብስ እንደምናጥብበት ንስሐ ስንገባ እንታጠብበታለን። እንደምንጠጣው እግዚአብሔር ይጠጣል። እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ይጠጣል። እግዚአብሔር ይበላል። እግዚአብሔር ይጠጣል። እግዚአብሔር ይለበሳል። እግዚአብሔር ቤት ይሆናል፣ መኖሪያ ይሆናል። እግዚአብሔር ቤት ይባላል። እንዲሁም በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ሁልጊዜ ሊቃውንቱ እንደነገሯችሁ እንደሰማነው ኢይደንግጽክሙ ልብክሙ እመኑ ብየ ወእመኑ በአቡየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወመኖሪያ ቦቱ። በእኔ እመኑ፣ በአባቴ እመኑ፣ በባሕርይ ሕይወቴ በመንፈስ ቅዱስ እመኑ፣ በአባቴ ቤት ብዙ መኖሪያ አለና ይላል አይደለም? እና ይህንን እንዳይሻረድ የተባለ ሊቅ ሲተረጉም ምን ይላል? እግዚአብሔር ቤት ነው፣ መኖሪያ ነው። ምንም እንኳን በአባቴ ቤት ብዙ መኖሪያ አለ ማለት ብዙ ጸጋ፣ ብዙ የአገልግሎት ጸጋ፣ ብዙ መኖሪያ ሰላማዊ ስፍራ ቢሆንም እግዚአብሔር ግን ራሱን ቤት መሆኑን መኖሪያ መሆኑን ገለጠልን ይላል። እግዚአብሔር ቤት ነው። እግዚአብሔር ምግብ ነው። እግዚአብሔር መጠጥ ነው። ወንዝ ሶስት ነገር አለው ያልኳችሁ፣ ሁለተኛው ምንድን ነው? ወንዝ እንደሚጠጣ እግዚአብሔርም ይጠጣል፣ ይበላል። ያውም የዚህ ዓለም መጠጥ ቢበላ ቢጠጣ ለጊዜው በኋላ ሐሳር ይሆናል፣ ውርደትም ይሆናል። የእግዚአብሔር ማዕድነት፣ የእግዚአብሔር ምግብነት፣ የእግዚአብሔር መጠጥነት ግን ቸርነቱ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 22 ቁጥር 5 ላይ ወሠራዕከ ማእደ በቅድሜየ፣ እነሆ በፊቴ ምግብን አዘጋጀህልኝ፣ ማዕድን ዘረጋ ይልና ቁጥር 7 ላይ ደግሞ ምን ይላል? ጽዋዕከኒ ጽኑዕ ወያረዊ፣ እነሆ አንተ የምትሰጠው መጠጥ ጽዋ ደምህ፣ እሱ ደግሞ የሚያረካ ነው አለ። የዚህ ዓለም መጠጥ ተጠጥቶ አያረካም፣ ያሰክራል፣ ሞትን ይጠራል። አንተ የሰራኸው መጠጥ፣ አንተ ያዘጋጀኸው ምግብ ግን እሱ ያረካል፣ ተበልቶ ያጠግባል፣ ተለብሶ ያደምቃል፣ ተጫምቶ ጌጥ ይሆናል አለ። የእግዚአብሔር ቸርነት በባህር የተመሰለ ከዚህ የተነሳ ነው። ውሃ ወንዝ የጠራ ውሃ ይጠጣል። የእግዚአብሔር ቸርነቱ መጠጥ ነው። ልብስ ይሆናል። ማን ነው? መታጠቢያ ይሆናል፣ ንስሐ ነው። መጠጥ ይሆናል። ከዛ ደግሞ ዋናው የጠራ ወንዝ ሌላ ሶስተኛ ምን ስራ አለው ነው ያልኳችሁ? ራስን ያሳያል። ራስን ያሳያል። ራስን ያሳያል ማለት እንግዲህ ሊቃውንቱ ራስ በብዙ ነው የሚተረጎም። በዚህ ሰዓት ተናግረን አንጨርሰውም። ራስን ማየት ማለት ግን ራስ ማየት ቀላል ነገር እንዳይመስላችሁ። ሰው ፊታችን በወንዙ በጠራ ውሃ መስታወት በሌለበት ዘመን መቼም በውሃ ነው እንዲህ ጎንበስ እያሉ ፊታቸውን አባቶቻችን እናቶቻቸውን የሚያዩ የነበረ። አሁን መስታወት ላይ ነው በቃ ሁሉም እንጂ ያው ውሃም ጠፋ ወንዝም የለም ብዙም። በእውነት ትውልዱም ወንዝ የሚያደፈርስ ነው እንጂ የሚያጠራም አይደለም። እና ራስን ያሳያል። እግዚአብሔር ደግሞ ራሳችን እንድናውቅ ያደርጋል። አንዳንዴ ምዕመናን ሰው ራሱን ሲያውቅ ራስ ወዳድ ሆነ ይባላል አይደል? አንዳንዴ ሰው እገሌ ራሱን ወዳድ ነው ይባላል። ራስ ወዳድ የሚባል ግን ምን አይነት ሰው እንደሆነ ታውቃላችሁ? ምን አይነት ሰው ነው ራስ ወዳድ የሚባል? ራስ ወዳድ የሚባል እናንተ ብሉ ሳይል እኔ ልብላ ካለ፣ እናንተ ልበሱ ሳይል እኔ ልልበስ ካለ፣ እናንተም ሳይመቻችሁ እኔን ይመቸኝ ካለ ይሄ ራስ ወዳድ ነው የሚባል አይደለም። ይሄ ራስ ወዳድ አይባልም። ራስ ጠል ነው የሚባል። ይሄ በመንፈሳዊ አተረጓጎም ራሱን የሚጠላ ሌላው እንዳያገኝ ማድረግ፣ ሌላውን መጥላት እንጂ ራስን መውደድ አይደለም። ራስ መውደድ ማለት ምን እንደሆነ ታውቃላችሁ? እገሌ ራስ ወዳድ ነው የሚል በመንፈሳዊው ነው የምነግራችሁ እኔ። ራሱን ይወዳል ከተባለ አንደኛ ሃይማኖቱን ይወዳል ማለት ነው። ምኑን ይወዳል ማለት ነው? ምኑን ይወዳል? ሃይማኖት ነው ራስ የሚባለው። ቅዱስ ጳውሎስ ጢሞቴዎስን ሲመክረው ልጄ ጢሞቴዎስ ራስን ጠብቅ ሲል መጀመሪያ ሃይማኖትህን ጠብቅ ማለት ነው። ሃይማኖት ናት ራስ፣ ሃይማኖት ራስ። ከዛ በኋላ ሃይማኖቱን የጠበቀ ሰው ሕዋሳቱ ይጠበቁለታል ማለት ነው። ሃይማኖት ያለው ሰው። ስለዚህ ራስ ወዳድ ማለት ሃይማኖቱን የሚወድ ነው። በመንፈሳዊ ቤተ ክርስቲያኑን የሚወድ ነው። አምላኩን የሚወድ ነው። ገነትን የሚናፍቅ ነው። መንግስተ ሰማያትን ተስፋ የሚያደርግ ነው። ራሱን ይወዳል እገሌ ማለት ከኪዳኑ ከቅዳሴው የማይጠፋ ሰው ራሱን ይወዳል። ይሄ ነው በመንፈሳዊ። እና ራስን ያሳያል ማለት ምን ማለት ነው? የጠራ ወንዝ ራስን ያሳያል ማለት ደግሞ ራስን ያሳያል የእግዚአብሔር ቸርነት ማለት ነው። የእግዚአብሔር ቸርነት በሃይማኖት እንድንጸና ያደርገናል። አሁን ብዙዎቻችን በዚህ ሌሊት ተነስተን ሃይማኖተኛ ሆነን የቅዱስ ሚካኤል ምልጃ ፈልገን ሽተን የመጣን የማን ቸርነት ተጨምሮበት ነው? የማን ቸርነት? እንዲያው ሌላው ቢቀር በደንብ አስቡት። ተኝተን ስናድር አንዳንዴ ይገርመኛል። ሁሌ እንደምትሰሙት ትልልቅ ቤቶች ያሏቸው ሰዎች ቢያንስ ትልቅ ጥበቃ አለ፣ አጥሩ ይታጠራል፣ ከዛ ውሻው ይለቀቃል፣ ቤቱ ይዘጋል፣ ሳሎኑ ደግሞ እንደገና መኝታ ቤቱ ይቆለፋል። ተመልከቱ የሰው ጠባይ። አጥሩን አጥሮ ዘበኛውን ተግተህ ጠብቅ ብሎ ከዛ እንደገና ደግሞ ውሻውን ለቆ ከዛ በሩን በደንብ ዘጋሽ ብሎ ሚስቱን ጠይቆ ወይም እሷ በሩ ተዘጋ ተባብለው ከዛ እንደገና ደግሞ ሳሎኑ ምንድነው ይሄ መኝታ ቤቱ ተዘጋ፣ በሙሉ ይዘጋና ማን እንደሚከፈት ታውቃላችሁ? እንደዚህ አድርጎ ሰው አጥሩን ሁሉንም ዘግቶ ሲተኛ አፉን ከፍቶ ይተኛል። ሰማችሁ? ምኑን ከፍቶ ይተኛል? ተመልከቱ። ጥበቃው አፍ አይጠብቅ፣ ውሻው አፍ አይጠብቅ፣ የአደገኛ ጥሩ አፍ አይጠብቅ፣ የሳሎኑ በር የኛ አፍ ጠባቂ አይሆን። ከዛ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ሲም እግዚኦ ዐቃቤ ለአፉየ፣ አቤቱ ጌታዬ ሌሊት ስተኛ ተሐዋስያን ገብተው ያለ ዕድሜ እንዳይቀስፉኝ፣ ዕድሜ ለንስሐ ሳልበቃ ነፍሴ ከሥጋዬ እንዳትለይ ላፌ ጠባቂ ሹምልኝ። ላፌ ምን ሹምልኝ? ስተኛ መሆኑን አያውቅምን አላውቅምን። የእግዚአብሔር ቸርነት እንዴት እንደሚያሳድረን ተሐዋስያን እንዳይመጡ፣ በሌላ አነጋገር ክፉ ተናግሬ ያለ ዕድሜ እንዳልቀሰፍ ጠባቂ መልአክ ሹምልኝ ማለቱ ነው። ግን ስተኛ ማለት ስተኛ ይህን ሁሉ አድርገን እንተኛለን። የእግዚአብሔር ቸርነት ግን ጠብቆ አሳድሮ ዛሬ እኮ ቅዱስ ሚካኤል ነው ብሎ ከቤት ገስግሶ አመጣን። በቤቱ ያገናኘን አምላካችን ክብር ምስጋና ይድረሰው። ቸርነቱ የማያልቅ ጌታ። ስለዚህ የወንዝ ዳር በአጠቃላይ በእግዚአብሔር ቸርነት ይተረጎማል። ወደ ወንዝ ዳር ወሰደኝ ማለት እግዚአብሔር በቸርነቱ ጎበኘኝ ማለት ነው። በማን በኩል ካላችሁ በሚካኤል በኩል። በማን በኩል? በማን በኩል? በቅዱስ ሚካኤል በኩል። እግዚአብሔር ቸርነቱን የሚያመጣልን በመላእክት በኩል፣ ምስጢሩን ለሰው ልጆች በሙሉ ሊያደርገው ያሰበውን ቸርነት እግዚአብሔር በመላእክት በኩል ነው። ለምሳሌ ነቢያት ይወርዳል ይወለዳል ብለው ትንቢት ሲናገሩ ለነቢያት የሚነግሯቸው ቅዱሳን መላእክት ናቸው። እነ ቅዱስ ሚካኤል ናቸው። ለሕዝቅኤል ይህን ምስጢር የገለጠለት ይልቁንም እስራኤልን ከድሮ ጀምሮ ያልተለያቸው መጋቤ ብሉይ ቅዱስ ሚካኤል አብሮት ስለነበረ የእግዚአብሔርን ቸርነት ያስጎበኘው በባሕር እየመሰለ ያሳየው ታላቁ መልአክ ቅዱስ ሚካኤል ነው። ለመልአኩ ክብር ምስጋና ይድረሰው። ከፍ አድርጋችሁ አመስግኑት ይህን ገናና መልአክ። የእግዚአብሔርን ቸርነት የሚያስጎበኝ፣ የእግዚአብሔርን ቸርነት የሚገልጥ፣ ወደ ጨለማ ዙሮ የነበረው ነቢይ ለምን በጨለማማ መቀመጥ የለብህም፣ የጨለማው ዘመን የሚያበቃበት ጊዜው ደርሷል። እግዚአብሔር ምሕረቱን ለሰው ልጅ ሊያወርድ ጊዜው ደርሷል። ስለዚህ ወደ ምስራቅ ተመልከት፣ አምላክ ወደሚመጣበት፣ እግዚአብሔር ቸርነቱን ወደሚያፈስበት ተመልከት፣ የምን ለቅሶ ነው ብሎ ሐዘንን ያራቀ እንባን ያበሰ መልአክ እንዲህ ተብሎ ተጽፏል። በዚህ በትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ ወያሴስል አንብዐ እግዚአብሔር እምገጸ ሰብእ፣ እግዚአብሔር እንባን ሁሉ ከሰው ፊት ላይ ያብሳል ይላል። እግዚአብሔር ምን ይላል? እግዚአብሔር ምን ይላል? እንባን ሁሉ በሉ፣ እግዚአብሔር በሉ እስኪ፣ እንባን ሁሉ ከሰው ፊት ላይ ያብሳል። ምንን ያብሳል? ማን ነው እሱ? ከምን ላይ? በማን በኩል? በማን በኩል?
ቸርነቱን በመላእክት በወደዳቸው በኩል ቸርነቱን ያደርጋል። የሁላችንንም እንባ እግዚአብሔር ያብስልን። ብዙ የሚፈሱ እንባዎች አሉ፣ ያለ አግባብ ያለ ቦታው የሚፈሱ እንባዎች አሉ። ተመልካች የሌላቸው እንባዎች አሉ። እግዚአብሔር ሲመለከት እንባችን ይደርቃል። እግዚአብሔር ሲመለከት ፊቱን ዘወር ሲያደርግ መልአኩ እባክህ ንገርልኝ፣ የምሕረት ዓይኑን ወደ እኔ እንዲያዘነብል ጌታዬን ለምንልኝ፣ ከመንበሩ ስር ሆነህ አንተ ጸሎት የምታሳርግ ገናናው መልአክ እባክህን ምሕረቱን እንዲልክልኝ ጌታዬን ጌታዬን ለምንልኝ አማልደኝ ስንለው ያን ጊዜ እንባችን ይታበሳል። የሁላችንን እንባ እግዚአብሔር በቸርነቱ ያብስልን። ስለዚህ ወንዝ ማለት ምንድን ነው አልኳችሁ? የእግዚአብሔር ቸርነት አንድ። ሁለተኛው በወንዝና በወንዙ ማዶ ምንን አሳየኝ አለ? እጽዋት አሉ አለ። ምኖች አሉ? እጽዋትን አሳየኝ አለ። ምንድን ናቸው እነዚህ እጽዋት? በማዶና በማዶ፣ በወንዙ ማዶና ማዶ ላይ ብዙ እጽዋትን አሳየኝ አለ። እንግዲህ እጽዋት እንደምታውቋቸው ብዙ ጊዜ ፍሬ ያላቸው እጽዋት አሉ፣ የሌላቸው አሉ። ቅጠል ያላቸው አሉ፣ በጊዜው ቅጠላቸው የሚረግፍ አሉ፣ ክረምት የሚረግፉ ቅጠል ያላቸው አሉ፣ ክረምት ደግሞ የሚለመልሙ ቅጠል ያላቸው አሉ። እንደ ሁኔታው እጽዋት ብዙ ስማቸው እጽዋት ተብሎ ይጠራል ሁሉ። እና በማዶና በማዶ ብዙ እጽዋትን አሳየኝ አለ። እጽዋት የተባሉ ምን እንደሆኑ ታውቃላችሁ? ተመልከቱ። ወንዝ ማለት የእግዚአብሔር ቸርነት ነው ካልነ በቸርነቱ ደግሞ መሀል ሆኖ ወንዞች ምን ነው እጽዋት ከበውታል። እጽዋት የተባሉ ምን እንደሆኑ ታውቃላችሁ? ቅዱሳት መጻሕፍት ናቸው አሉ አባቶቻችን። ምን ናቸው? ለምንድን ነው እጽዋት የተባሉት? የእጽዋት ቅጠል ተቆጥሮ አያልቅም። አሁን እዚህ ጋር ያለውን፣ እዚህ ግቢ ያለውን ቅጠል በሙሉ ቆጥራችሁ አምጡ ብትባሉ ያልቃል? ያልቃል? የእግዚአብሔርን ቸርነት የሚናገሩ ብዙ መጻሕፍት ናቸው ማለት ነው። በሌላ አነጋገር መንፈሳውያን መጻሕፍት ብሉይ ኪዳንና አዲስ ኪዳን፣ 80 አሐዱ ቅዱሳት መጻሕፍት የእግዚአብሔርን ቸርነት የሚገልጡ መጻሕፍት እጽዋት ናቸው። እጽዋት በጎ ፍሬ አላቸው። ፍሬያቸው ጣፋጭ ነው። ክፉ ፍሬም አለ። በመጽሐፍ ቅዱስ ውስጥ የክፉ ሰዎች ታሪክም አለ፣ የበጎ ሰዎች ታሪክም አለ። ሌላው ቢቀር የዲያብሎስ ታሪክ በመጽሐፍ ቅዱስ ውስጥ አለ። የእግዚአብሔር ታሪክ፣ የእግዚአብሔር ክብር የሚገልጡ ጥቅሶች በመጽሐፍ ቅዱስ ውስጥ አሉ። እጽዋት ጣፋጭም መራራም አለ። እንዲሁም በመጽሐፍ ቅዱስ ውስጥ የእግዚአብሔር ቸርነት የተገለጠባቸው በማዶና በማዶ ብዙ እጽዋትን አሳየኝ አለ። የእግዚአብሔርን ቸርነት የሚገልጡ አያችሁ። አሁን ኦሪት ዘፍጥረት ምዕራፍ 1 ገና መጀመሪያው ላይ ስታነቡ እግዚአብሔር በመጀመሪያ ሰማይና ምድርን ምን አለ ይላል? ፈጠረ ይላል። አሁን እኮ የእግዚአብሔር የቸርነቱ መገለጫ ነው። ለምን የፈጠረ? ክብሩ በባህሪው እንደቀረ አውቆ አይደለም የሚሉ ተርጉማን። ክብሩን ለፍጥረቱ ሊገልጥ ሲፈልግ እግዚአብሔር ሰማይና ምድርን ፈጠረ በማሰብ፣ ሰማይና ምድር ሳይነገር ተፈጠሩለት ብሎ መጻሕፍት ይናገራል። ይህ እግዚአብሔር ቸርነት ነው። ሌላው ቢቀር እግዚአብሔር በቸርነቱ ጊዜ ዝናብ ጊዜ ብራ ሰጥቶ ዝናባትን በጊዜያቸው ነፋሳትን በወቅታቸው እያነፈሰ ዝናባትን እያዘነበ እግዚአብሔር ፍጥረትን እንዴት እንደሚመግብ፣ ሰማይና ምድር ሲጣሉ እግዚአብሔር እንዴት አድርጎ እንደሚያስማማቸው የሚናገሩ መጻሕፍት ናቸው። አሁን ደመናው ከፍ ብላችሁ ስታዩት ውሃ ቋጥሮ ቋጥሮ ዝም ብሎ ተቀምጧል። ይህን የሚናገሩ መጻሕፍት ናቸው። ብዙ እጽዋት ያላቸው እነዚህ ነው። ዝናብ እንዴት እንደሚዘንብ፣ ነፋስ እንዴት እንደሚነፍስ እግዚአብሔር መላእክትን ለነፋሳትም ለደመናትም ለማያትም አዝዞ ለሰው ልጆች በምን ያህል ፍጥነት ደርሰው የእግዚአብሔርን ቸርነት እንደሚገልጡ የሚናገሩ ቅዱሳት መጻሕፍት እነሱ እጽዋት ይባላሉ። ቀና ብላችሁ ስታዩት ደመና አለ። አሁን ደመና ዝናብ የቋጠረውን ደመና ይህ ሁሉ የምታዩት በላይ መላእክት አሉ። ደመናውን የሚያዝዘው መልአክ አለ፣ መጻሕፍት ይናገራሉ። ውሃውን የሚያዝዘው መልአክ አለ፣ መጻሕፍት ይናገራሉ። ነፋሳትን የሚያዝዟቸው መላእክት አሉ፣ መጻሕፍት ይናገራሉ። ውሃ ከላይ ነው፣ ዝናብ ከላይ ነው፣ ከታች ነው? እስኪ ልጠይቃችሁ፣ ዝናብ ከሰማይ ነው ወይስ ከታች ነው? ከየት ነው የሚገኘው ዝናብ? ከላይ ነው። ልክ ናችሁ። ትክክል ናችሁ። ትክክል አይደላችሁም። ዝናብ ከላይ ነው ከታች ነው? ዝናብ አሁን ልብ በሉ፣ ብዙ እጽዋት መጻሕፍት ናቸው አሉ። ዝናብ ለምሳሌ እንዴት እንደሚመጣ፣ መላእክት እንዴት አድርገው ዝናብ እንደሚያመጡ መጽሐፈ ሄኖክ ምዕራፍ 26 ቁጥር 8 ላይ እንዲህ ይላል። እንግዲህ ልብ በሉ፣ ውሃ ከውቅያኖስ ይቀዳል። ከምን ይቀዳል?
ከውቅያኖስ። የዐቁር ማየ በደመና ወይሰጠቅ ደመናሁ በታሕቴሁ ይላል መጽሐፈ ሄኖክ፣ መጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ። እግዚአብሔር ውሃን በደመና ከውቅያኖስ ይጠልቃል አለ። ከምን ይጠልቃል? ከውቅያኖስ። በምን? አያችሁ፣ የእግዚአብሔር ስራ በደመና እኮ ነው፣ በጀሪካ እንዳይመስላችሁ። ታንከር የለ፣ ሮቶ የለ፣ ምን የለ፣ በምን ይጠልቀዋል እግዚአብሔር? በደመና። ተመልከቱ፣ ውሃውን የሚጠብቀው መልአክ አለ። ውሃውን የሚጠብቀውን መልአክ ሚካኤል ያዝዘዋል። ደመና እንደገና በደመና ጭኖ ዝናብ የሚያመጣ መልአክ አለ፣ ሚካኤል ያዝዘዋል። ልክ እንደዚያ ያደርግና ውሃውን ከውቅያኖስ በደመና ጠልቆ ያመጣዋል። ወያዐርጎ ሰማየ፣ ከዛ ወደ ላይ ያሳርገዋል አለ መልአኩ። አሁን የምታዩቸው ደመና በሙሉ ዝናብ የቋጠረ ነው። መልአኩ እግዚአብሔር ምሕረቱን ሊገልጽ ሲፈልግ መልአኩ ያንን እዚህ ቦታ ዝናብ ያስፈልጋል ብሎ እግዚአብሔር ካሰበ መልአኩን ያዝዘዋል። ያን ጊዜ መልአኩ ያርከፈክፈውና ዝናብ ይመጣል። ዝናብ ግን ከታች ወደ ላይ ሄዶ ነው ወደዚህ የሚመጣ እንጂ ዝናብ መገኛው ከታች ነው። ከላይ ነው ካላችሁ ሰማይና ምድርን የፈጠረ ከላይ ያለው አምላክ እሱ ያዘንበዋል ማለት ከሆነ ያስማማናል። ከዛ ውጭ ግን ዝናብ ከታች እንጂ ከላይ የለም። ከየት ነው ዝናብ? ከየት ነው? ከታች። ማን ነው ይሄን የነገረን? መጻሕፍት። አያችሁ፣ ብዙ እጽዋትን አሳየኝ ማለት የደመናትን ጉዳይ፣ የነፋሳትን ጉዳይ፣ የእግዚአብሔርን ቸርነት፣ ሰውና እግዚአብሔር በምን መንገድ ተስማምተው እንደሚኖሩ የሚናገሩ ቅዱሳት መጻሕፍት እጽዋት ናቸው። መጻሕፍት ፍሬያቸው ጣፋጭ ነው። ብዙ እጽዋትን አሳየኝ ማለት የእግዚአብሔርን ቸርነት የሚገልጡ ቅዱሳት መጻሕፍት ናቸው። ሶስተኛው ከወንዙ ውስጥ ምን አለ? አሳዎችን አሳየኝ አለ። ነቢዩ ነው። ይህን ሁሉ የሚያስጎበኘው ታላቁ መልአክ ቅዱስ ሚካኤል ነው። አሳዎችን ደግሞ አሳየኝ አለ። አሳ ከምን ውስጥ ነው የሚኖረው? ከምን ውስጥ ነው የሚኖረው? ከባህር ውስጥ። በደንብ አስተውሉ። አሳ የተባልን እኔና እናንተ ነን። የሰው ልጆች ናቸው አሳ የተባሉ። አሳ በምን ነው የሚኖረው? በባህር ውስጥ። የሰው ልጅስ በማን ቸርነት ነው የሚኖረው? በማን ቸርነት ነው? በባህር ውስጥ አሳዎች እንደታዩ ሁሉ የሰው ልጅም በእግዚአብሔር ቸርነት ተጠልሎ ነው የሚኖረው። ለዚህ ነው ሰው አሳ ከወንዝ ከወጣ፣ ከባህር ከወጣ ምን የለውም? ምን የለውም? ሕይወት የለውም። ሰውም ከሕገ እግዚአብሔር ከራቀ፣ መላእክትን ማቃለል ከጀመረ፣ ቅዱሳንን መናቅ ከጀመረ፣ ምልጃቸውን ማቃለል ከጀመረ ከባህር የወጣ አሳ ይሆናል። ቤተ ክርስቲያንን መናቅ ማቃለል ከጀመረ፣ ቤተ ክርስቲያን ይልቁንም የእግዚአብሔርን ቸርነት የምትገልጥ፣ ቅዱሳት መጻሕፍትን በሚገባ ጠንቅቃ የያዘች መሆኗን የሚገልጡ መጻሕፍትን የናቀ ከባህር የወጣ አሳ ይሆናል። ቤተ ክርስቲያንን የማይወድ እሱ ከባህር የወጣ አሳ ነው። ለምን? ቤተ ክርስቲያንን መውደድ ማለት በእግዚአብሔር ቸርነት መጠለል ማለት ነው። ለምን ቢባል ቤተ ክርስቲያን ይላታል ሊቁ አውግስጢኖስ፣ ቤተ ክርስቲያን ትትሜሰል በእቶነ እሳት፣ ቤተ ክርስቲያን በእሳት ምድጃ ትመሰላለችና ቤተ ክርስቲያንን ውደዳት ይላል። ለምን ካለ ምድጃ ሶስት ነገር ይገኝበታል አለ። ስንት ነገር ይገኛል? ሶስት ነገር አለው አለ። አንደኛ ጥሬው ይበስልበታል፣ ሁለተኛው ምግብ ይገኝበታል፣ ሶስተኛ ሙቀት ይገኝበታል አለ። ማነው እሱ? ማነው እሱ? ምድጃ በሉ እንጂ ቢያንስ እነማማ እንኳን አትነግሩኝም። ማነው እሱ? ስንት ነገር ይገኝበታል አለ? ምን ምን? አንደኛ ጥሬው ይበስልበታል፣ ሁለተኛ ምግብ ይገኝበታል፣ ሶስተኛ ሙቀት ይገኝበታል አለ። ስለዚህ ቤተ ክርስቲያን ትትሜሰል በእቶነ እሳት፣ ቤተ ክርስቲያን በእሳት ምድጃ ትመሰላለች። በደንብ ካስተዋልህ ይላል ሊቁ፣ ሕፃን ሲያለቅስ ተመልከት። የእናቱን ልብስ እየጎተተ እናቱን ወደ ምድጃ ነው ይዟት የሚሄድ ይላል። ወደ ምን ነው አለ? ወደ ምድጃ። ለምን? ይኸውላችሁ የሕፃናት ዓለማቸው ምድጃ ነው፣ ሌላ ዓለም የላቸውም። ምድጃ ነው። የከተማው ሕፃን እናቱን እየጎተተ ወደ ሱቅ ነው፣ ብስኩት ግዢልኝ፣ ከረሜላ ግዢልኝ፣ እንደዚህ በይልኝ እያለ። የገጠር ሕፃናት ልብሳቸውን የእናታቸውን እየጎተቱ ወደ ምድጃ ነው ይዘው የሚሄዱ። ለምን? እንጀራ ሲጋገር ያዩ ምድጃ ላይ ነው። ዳቦ ሲደረግ ያዩ ምድጃ ላይ ነው። ሁሉ ነገር ድንቹ ሲቀቀል ያዩ እዛ ላይ ነው። ጠቅላላ ሁሉ ነገር የምግብ ፋብሪካው ምድጃ መሆኑን ያውቃሉ ሕፃናት። ስለዚህ እናታቸው እየጎተቱ ወዴት ነው ይዘው የሚሄዱ?
ወደ ምድጃ። ወይ ዳቦ አድርጊልኝ ነው የሚሉ፣ ወይ እንጀራ ጋግሪልኝ ነው፣ ወይ የሆነ ነገር አድርጊልኝ ብለው እናታቸውን ወደዚያ ይዘው ይሄዳሉ አለ። ስለዚህ ቤተ ክርስቲያን በምድጃ ትመሰላለች። ለምን? ምግብ አለባትና አለ። ጥሬው እንደሚበስልበት በምድጃው በእውቀት ጥሬ የሆኑ ምዕመናን እንደገና ቃለ እግዚአብሔርን ሰምተው ይበስሉባታል። ማናት እሷ? ቤተ ክርስቲያን። ሙቀት እንደሚገኝ ምድጃ ውስጥ ሙቀተ መንፈስ ቅዱስ በልባቸው ሰርጾ ሃይማኖታቸው የጸና ምግባራቸው የቀና እንዲሆኑ ታደርጋለች። በሙቀት ይኖራሉ። ሙቀተ የኃጢአት ቅዝቃዜ የነበረባቸው ሁሉ በሙቀተ መንፈስ ቅዱስ ተጎብኝተው ሃይማኖታቸው የጸና ይሆናሉ። ይህን የምታደርግ ቤተ ክርስቲያን ናት። ምድጃ ምግብ እንደሚገኝበት ሁልጊዜ ዘዘልፈ ይጠባሕ፣ ሳያቋርጥ የሚሰዋ እውነተኛ ምግብ በቤተ ክርስቲያን ይገኛል። ስለዚህ ቤተ ክርስቲያን በእሳት ምድጃ ትመሰላለች። ከቤተ ክርስቲያን ስንወጣ ምን እንሆናለን አልኳችሁ? ከባህር የወጣ አሳ ምን ሆን ያኔ ነው። አሳ የተባልን እኔና እናንተ ነን ነው ባጭሩ። በእግዚአብሔር ቸርነት ተጠልለን የምንኖር፣ ሕጉን የምንጠብቅ፣ ሱባኤ የምንገባ፣ የምንጾም፣ የምንጸልይ፣ ከጾም ስንወጣ፣ ከጸሎት ስንወጣ፣ ከሱባኤ ስንወጣ፣ ከምጽዋት ስንወጣ፣ ከበጎ ስራ ስንወጣ፣ ከትህትና ስንወጣ፣ ከፍቅር ስንወጣ፣ ከሰላም ስንወጣ ምን እንሆናለን? ከባህር የወጣ አሳ እንሆናለን። ወአርአየኒ ብዙኃ ዓሣተ፣ ብዙ አሳዎችን አሳየኝ አለ። እናንተን እኮ ነው ምዕመናን፣ ደስ ይበላችሁ፣ በእውነት እግዚአብሔርን አመስግኑት። እናንተ አሳዎች በእግዚአብሔር ቸርነት ተጠብቃችሁ የእግዚአብሔር የቸርነቱ መገለጫ ከሆነች ከቤተ ክርስቲያን ቁጭ ብሎ መገኘት ይሄ ከጠራ ወንዝ ውስጥ የተገኙ አሳዎች መሆን ማለት ይሄ ነው። ይሄን ሁሉ አሳየኛል። ስለዚህ አሳ የምንባል ማንን ማለት ነው? እኛ። ከዚህ በኋላ አሳ ስታዩ የማን ምሳሌ ነው? የእኛ ምሳሌ ነው ማለት ነው። አሳ ብዙ አሳዎችን አሳየኛል። በጠራ ወንዝ ውስጥ በእግዚአብሔር ቸርነት ተጠብቀን የምንኖር በማን በኩል? በመልአኩ በቅዱስ ሚካኤል በኩል። አራተኛው አሳ ካለ ደግሞ አጥማጅ አለ። ወአርአየኒ ብዙኃ መሰግራነ፣ ብዙ አስጋሪዎችን አሳየኝ ማለት ደግሞ አስጋሪ መቼም አሳ ካለ ባህር ካለ የሚያሰግር ያስፈልጋል አይደል? አሳውን የሚያሰግሩ ደግሞ የሚባሉ እነማን እንደሆኑ ታውቃላችሁ? ለጊዜው ነቢያት እነ ሕዝቅኤል፣ ከዛም ሐዋርያት። ዛሬ አሳ አስጋሪ የሚባሉ ከኋላ የምታዩቸው አባቶች ሊቃውንተ ቤተ ክርስቲያን ናቸው። እነሱን ሁሉ አሳየኛል። ለእነሱ ምስጢር ማን ያቀብላል? ቅዱስ ሚካኤል ነዋ፣ መላእክት። ማስገሪያ ደግሞ አሳየኝ፣ ልጠቀልል ስለሆነ ነው። ማስገሪያውንም አሳየኝ አለ። ተመልከቱ፣ ወንዝ አሳየኝ አለ፣ እጽዋትን አሳየኝ አለ፣ አሳዎችን አሳየኝ አለ፣ አስጋሪዎችን አሳየኝ አለ። ከዛ ማስገሪያ ደግሞ አለ አለ። ማስገሪያዋ ምን እንደሆነች ታውቃላችሁ? በተለይ በዚህ ዘመን የአሳ ማስገሪያ ወንጌል ናት። ምንድናት? ምንድናት? ወንጌል። አስጋሪ የሚባሉ መምህራን ናቸው። እውነቱን እውነት የሚሉ፣ ሆዳቸው አምላካቸው ያልሆኑ እውነተኛ መምህራን፣ ለእውነት የቆሙ፣ የእግዚአብሔርን ቸርነት የሚገልጡ፣ ከኔ ምንም ይህ አይደለም የሚሉ፣ ከከንቱ ውዳሴ የራቁ፣ ራሳቸውን የጠበቁ፣ የሚናገሩትን የሚኖሩ፣ ትሕትና ገንዘባቸው የሆኑ እውነተኛ መምህራን፣ እውነተኛ አባቶች እነሱ አስጋሪዎች ናቸው። ማስገሪያቸው ምንድን ነው? ትሕትና። ማስገሪያቸው ምንድን ነው? ፍቅር። ማስገሪያቸው ምንድን ነው? ሰላም። ማስገሪያቸው ምንድን ነው? ጸሎት። ማስገሪያቸው ምንድን ነው? ምጽዋት። ማስገሪያቸው ምንድን ነው? በጎ የሆነ ሰብዕና። ማስገሪያቸው ምንድን ነው? ወንጌል ናት ማስገሪያ የምትባል፣ ሁላችን ሰብስባ የምትይዝ፣ ለሁሉ የምትበቃ ወንጌል። ንጉሱን ታሰግራለች፣ ትይዛለች፣ ጳጳሱን ትይዛለች፣ ቄሱን ትይዛለች፣ ዲያቆኑን ትይዛለች፣ ሰባኪውን ትይዛለች፣ ምዕመኑን ትይዛለች። መረቧ ሰፊ ስለሆነች ለሁሉም የምትበቃ ወንጌል እሷንም አሳየኛል። ይህን ሁሉ የገለጠለት ግን ማን ነው ካላችሁ፣ ታላቁ መልአክ ቅዱስ ሚካኤል ነው። መልአኩን በደንብ አድርጋችሁ አመስግኑት። ይህን ሁሉ የሚገልጥ መልአክ እነዚህን አሳየኛል። ስለዚህ ወደ ወንዝ ዳር ወሰደኝ ማለት እግዚአብሔር በቸርነቱ ጎበኘኝ ማለት ነው። እግዚአብሔር በቸርነቱ የሚጎበኝ ደግሞ በየት በኩል ነው ካላችሁኝ፣ በመላእክት በኩል ነው። ሄኖክ እንዲህ ይለዋል በመጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ፣ እግዚአብሔር ለሰው ልጆች በጎ ነገር ሲያደርግ የሚላክ መልአክ ሚካኤል ነው ይላል። አያችሁ፣ እግዚአብሔር ለሰው ልጆች በጎ ነገር ሲያደርግ፣ ምን ሲያደርግ አልኳችሁ? በጎ ነገር መልአክ እሱ ቅዱስ ሚካኤል ነው አለ። በጎ ነገር እግዚአብሔር በመልአኩ በኩል ነው የሚያደርግልን። መላእክት በጎ ነገር ከኛ እግዚአብሔር ለእኛ ሊያደርገው የፈለገውን ነገር ሲሰሙ ደስ እያላቸው እኮ ነው የሚመጡ። በመተርጉማኑ እንደምትሰሙት ታላቁ ሊቅ ዮሐንስ አፈወርቅም የሰው ልጆች እግዚአብሔር ለሰው ልጆች የሚያደርገውን ቸርነት እያዩ ለእነሱ እንደተደረገላቸው ይቆጥሩታል። ወይሬእዩ ትፍሥሕተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ። ቅዱሳን መላእክት እግዚአብሔር ለሰው ልጆች ሊያደርገው ያሰበውን ቸርነት፣ ለሰው ልጆች ያደረገውን የማዳን ሥራ እየተመለከቱ ለእነሱ እንደተደረገ ደስ ይላቸዋል። ለምን? ለወንድማቸው ስላደረገ። አሁን እኛ ለወንድማችን ልብስ ሲገዛ ደስ ላይለን ይችላል። ከመካከላችን እንዲያው የቤት ችግር ያለበት እስኪ አንዳችሁን ቤት ልንሰጥ ነው የሚል አንድ ሰው ቢመጣ፣ አንዱን በል ላንተኛው ልስጥህ ቢል፣ እንዴ እገሌ እኮ ዘመድ ስላለው ነው እንጂ በእውነት አሁን ከኔ የበለጠ ችግረኛ ሆኖ ነው አይደለም እንለው። ለወንድሜ እሰይ ተደረገለት እንላለን። እንደኛ እንላለን? የለም። የሆነ ነገርም አለ፣ እነገሌ ዘመዶቹ ስለሆኑ ነው እንጂ በእውነት አሁን እሱ ከኔ በምን የባሰ ኑሮ እየኖረ ሆኖ ነው። መቼም በዚህ ዘመን ሰው የሌለ ይሁኝ እንደዚህ አይደለም እንለው። መላእክት ግን አለ ሊቁ ለሰው ልጆች የተደረገውን ቸርነት እያዩ ለእነሱ እንደተደረገላቸው አድርገው በፍጹም ደስታ ይደሰታሉ። ለምን? መላእክትና የሰው ልጆች ወንድማማቾች ናቸውና። ምን ናቸውና? ምን ናቸውና? ወንድማቸው ነን እኮ እኛ። እኛ እኮ የመላእክት ወንድም ነበርን። በንጽህና በቅድስና የሚኖር ሰው የመላእክት ወንድም፣ የሚካኤል ወንድም ይባላል እኮ ንጹሕ ሰው። እንዲያው ዝም ብሎ ተነስቶ እኔ የሚካኤል ወንድም ነኝ ማለት አይቻልም። ነቢየ እግዚአብሔር ቅዱስ ዳዊት እነሆ ወንድሞች በኅብረት ቢቀመጡ መልካም ነው ሲል እኮ ለጊዜው ሰው በምድር ላይ ተስማምቶ ቢኖር በጎ ነው ማለት ነው። ግን አማናዊ ምስጢሩ ወንድሞች በኅብረት ቢቀመጡ መልካም ነው ማለት እኮ ሰውና መላእክት ማለት ነው። ማንና ማን ማለት ነው? አንድ ላይ። ለዚህም እኮ ነው ይህን የተናገረውን ትንቢት ለመፈጸም እግዚአብሔር ቸርነቱን ገልጦ የሰው ልጆችን የማዳን ስራ ሊሰራ ከንጽሕት ክብርት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በግርግም ተጥሎ በጨርቅ ተጠቅልሎ ሲያዩ መላእክትና የሰው ልጆች አንድ ላይ ሆነው በሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው አንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት፣ እግዚአብሔር በሰማያት በመላእክት ዘንድ ወሰላም በምድር ስምረቱ ለሰብእ፣ የሰው ልጅ መዳን የወደደ ጌታ በደቂቀ አዳም ሁሉ ምስጋና የተገባው ይሁን ብለው በአንድነት መዘመር የጀመሩ ነቢየ እግዚአብሔር ቅዱስ ዳዊት ሰውና መላእክት በአንድ ላይ ቢኖሩ መልካም ነው ብሎ የተናገረው ትንቢት እንዲፈጸም እኮ ነው። ስለዚህ ሰው በንጽህና በቅድስና ሲኖር የመላእክት ወንድም ይሆናል። መላእክትን ይመስላል። ወንድማቸውን ሲያገኙ ደስ ይላቸዋል። ለዚህ ነው ለእነሱ እንደተደረገ ቆጥረው ደስ ይላቸዋል። ታናሽ ወንድማቸው ሲያገኝ ደስ ይላቸዋል። በጸጋ እግዚአብሔር ሲጎበኝ ደስ ይላቸዋል። ለበጎ ነገር እግዚአብሔር ለሰው ልጆች ሊያደርገውን በጎ ነገር ሁሉ ሊያደርግ ሲፈልግ ሚካኤል ይመጣል፣ ይራዳል። ሚካኤል ባህር ከፍሎ ጠላት ገድሎ የሚያሻግር መልአክ ነው። ሚካኤል ርስት የሚያወርስ መልአክ ነው። ሚካኤል ጠላት የሚያሸንፍ መልአክ ነው። ሚካኤል እግዚአብሔር ቸርነቱን የሚገልጥበት መልአክ ነው። በአንድ ሌሊት 185,000 ሰራዊት ባዶ የሚያደርግ ጀግና መልአክ ነው ሚካኤል። ከእግዚአብሔር ዘንድ ሲላክ የሚቋቋመው የሌለ ገናና መልአክ ነው። ያለ ደሞዝ የሚጠብቀን፣ ያለ አበል የሚያኖረን፣ የሚንከባከበን። ለሚካኤል ስንት ከፍላችሁ ታውቃላችሁ? አሁን የመላእክት ጥበቃ በገንዘብ ይተመን ቢባል ስንት ብር ከፍለን መጠበቅ እንችላለን? ስንትም እኮ ተመልከቱ፣ የመላእክት ክፍያ ቢኖራቸው እግዚአብሔር ቸርነቱን በመላእክት በኩል ነው የሚያመጣ ቢባል፣ አሁን አንዳንድ ጉዳይ ለማስፈጸም እገሌን እኮ በእገሌ በኩል ካልሆነ አታገኘውም ሲባል ስንት ገንዘብ እንደሚከፈል ታውቃላችሁ አይደል? ታውቃላችሁ አታውቁም? እናውቃለን ካላችሁ ያያችሁት ነገር አለ ማለት ነው። ምስክር ሆናችሁ ማለት ነው። ይህ ሲባል እንሰማለን ነው ይባል፣ እናውቃለን አይባል። ካወቃችሁ እኮ ወይ አድርጋችኋል ወይ አይታችኋል ማለት ነው። ስለዚህ ምስክር ትሆናላችሁ ትባሉና እንደዛ እንደዛ እና ሚካኤል በገንዘብ መላእክት በገንዘብ ቢጠብቀን፣ በገንዘብ ቢንከባከቡን፣ የእግዚአብሔርን ቸርነት በገንዘብ በኩል ካልሆነ እኛ አንሰጥም አናመጣም ቢሉ ስንት ገንዘብ እንከፍላለን በእውነት። ለዚህ እኮ ነው የእግዚአብሔር ቸርነት በወንዝ የተመሰለው። ስጦታው ማያልቅ ጌታ እንኳን የእግዚአብሔር የመላእክት ስጦታቸው እንኳን በገንዘብ ሕሊና ተመራምሮ የሚጨርሰው አይደለም። ጠላት ሲያሸንፍ እናያለን። ሚካኤል ትንቢተ ኢሳይያስ ምዕራፍ 37 ላይ ስታነቡ እነ ሕዝቅያስን የሕዝቅያስን እንባ ሲያብስ እንመለከተዋለን። በዚህ ብቻ ከእስራት ሲያወጡ እንመለከታለን። እግዚአብሔርን ያመኑ፣ እግዚአብሔርን የተማጸኑ፣ በእደ እግዚአብሔር ተጠብቀው የሚኖሩ፣ ሃይማኖታቸውን የጠበቁ፣ ለወንጌል ራሳቸውን የሰጡ፣ የዚህን ዓለም ክብር የናቁ፣ ይህን ዓለም ትተው እግዚአብሔርን የወደዱ፣ እግዚአብሔርን የተከተሉ፣ ለእውነት የቆሙ ሰዎች ሲኖሩ መላእክት እስር ቤት ድረስ ሄደው የለም ክፉ ነገሥታት በክፋት ቢፈርዱባችሁ እኛ ከእግዚአብሔር ዘንድ የተላክን ጠባቂዎች አለን ብለው ሰንሰለት ሲቆርጡ ተመልክተናል። የሐዋርያት ሥራ ምዕራፍ 12 ላይ ስታነቡ ጠላት ያሸንፋል። በዚህ ብቻ እንዳይገርማችሁ ሚካኤል እንዲሁም ሹመትም ይሰጣል፣ ያነግሳሉ። ጠላት አሸንፈው ራስን ይሾማሉ። የመጨረሻ ነው ይሄ። ዛሬ ታላቁ መልአክ ቅዱስ ሚካኤል ወደ ወንዝ ዳር ወሰደ። የእግዚአብሔር ቸርነት ከተገለጠበት አንዱ ቆስጠንጢኖስ የተባለ ሃይማኖት እንዲቀና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይልቁንም እግዚአብሔር ቸርነቱን እንዲገልጥ ምክንያት ከሆኑ ነገሥታት መካከል አንዱ ቆስጠንጢኖስን ጠላት ገሎ አሸንፎ በንግሥና ዙፋን በ300 ዓመተ ምሕረት የእሌኒ ልጅ ንጉሡ ቆስጠንጢኖስ ጠላት አሸንፎ የእግዚአብሔር ቸርነት ተገልጦለት ሃይማኖት እንድትጸና፣ ምግባር እንዲቀና፣ የቤተ ክርስቲያን ክብር እንዲገለጥ ምክንያት የሆነው ታላቁ ቆስጠንጢኖስ ሲነግስ ጠላት ሲያሸንፍ ከፊት ይቀድምለት የነበረው የትምህርተ መስቀል አምሳል ያሳየው የነበረ ማን እንደሆነ ታውቃላችሁ? ዛሬ የተሰባሰብንለት ያሰባሰበን በክንፈ ረድኤቱ የጠበቀን ታላቁ መልአክ ቅዱስ ሚካኤል ነው። ሚካኤል ይሾማል። ከፍ አድርጋችሁ አመስግኑት። ስልጣንም ይሰጣል። ባለስልጣናትን ደጅ ከምትጠኑ ሚካኤልን ደጅ ብትጠኑት ብንጠናው ሚካኤል ይሾማል፣ ያሾማል። ሚካኤል አሸናፊ ነው። ተሸንፎ አያውቅም። የኔና የእናንተ መልአክ አማላጅ የምንለው ዲያብሎስን ሳይቀር እመቃት ያወረደ ጀግና ወታደር ነው ቅዱስ ሚካኤል። ኃይሉ የሚቋቋመው የሌለ ጀግና፣ ከወታደሮች ወታደር ነው። ዲያብሎስ ከእሱ ጋር ተዋግቶ ማሸነፍ አልቻለም። ታስታውሳላችሁ? የዮሐንስ ራእይ ምዕራፍ 12 ላይ ሚካኤልና ሰራዊቱ ከዘንዶ ጋር ተጣሉ፣ ጦርነት ሰልፍ ሆነ። ሚካኤል ግን አሸነፈው። ማን አሸነፈ? ስልጣን ያሰጣል፣ ጠላትን ያሸንፋል። የእግዚአብሔር ቸርነቱንም ደግሞ የሚገልጥ ገናና መልአክ ነውና የእግዚአብሔር ቸርነቱ የሚገለጥባቸው ቅዱሳን መላእክትን በስማቸው ቤተ ክርስቲያን ሰርተን፣ በስማቸው ጽላት ቀርጻ ቤተ ክርስቲያን፣ በስማቸው ተማጽነን የእግዚአብሔርን ቸርነት የምናገኝባቸው መንገዶቻችን ናቸው። ንስሐ ስንገባ ንስሐችንን የሚያቀብሉልን፣ ስጋውን ደሙን ስንቀበል ስጋውን ደሙን ተቀብለን ጸንተን እንድንኖር የሚያደርጉን፣ በሃይማኖት እንድንጸና የሚያደርጉን፣ ለበጎ ስራ የሚያነቃቁን፣ ከክፉ እንድንጠበቅ የሚያደርጉን፣ ክፉ ሲመጣ የሚጠብቁን፣ ከኋላ ያለንን ጠላት እኛም ከኋላ ያለው ማን እንደሆነ አናውቅም፣ ግን ከኋላም ከፊትም የሚመጣውን የሚጠብቁልን እውነተኛ ጠባቂዎቻችን እግዚአብሔር በቸርነቱ የሰጠን እኛ እንድንገለገልባቸው፣ ለሰው ልጆች አገልጋይ እንዲሆኑ፣ የሰው ልጅ እንዲጠብቁ፣ የሰው ልጅ ለክብር እንዲያበቁ የተሾሙ ቅዱሳን መላእክት በስማቸው ስንሰባሰብ እንዲህ ስንሆን አቤት የመላእክት ደስታቸው! አሁን እንዲህ ስንሰባሰብ መላእክትን ዝማሬ እናዘምራቸዋለን፣ ማሕሌት እናስቆማቸዋለን። ማሕሌት ሰው ከኃጢአት ሲመለስ መላእክትን ማሕሌት ያስቆማል። እየሰማችሁ ነው? ሰው በጥበብ በሞገስ እንዲኖር ከእግዚአብሔር ጋር መኖር ሲጀምር ሰው ንስሐ ሲገባ መላእክት ማሕሌት ይቆማሉ። መላእክት ምን ይላሉ? ብዙ ሰው እንዳይመስላችሁ። አንድ ኃጢአተኛ ሲመለስ መላእክት ሰብሰብ ብለው ማሕሌት ይቆማሉ። እግዚአብሔር ያመሰግናሉ። የሉቃስ ወንጌል ምዕራፍ 15 ላይ ያነበብነው ይሄ ነው። በአንድ ኃጢአተኛ መመለስ ምክንያት በሰማይ መላእክት ዘንድ ምን ይሆናል? ታላቅ ደስታ። ስለዚህ የደስታ መግለጫ ደግሞ ምንድን ነው? መዝሙር ነው፣ ዝማሬ ነው። ይዘምራሉ። ለካ እኔና እናንተ ኃጢአታችንን ተናዘን ንስሐ ስንገባ ማንን ነው የምናዘምረው ማለት ነው? ማንን ነው የምናዘምረው? መላእክትን ነው የምናዘምረው። ከደስታቸው ብዛት የተነሳ የጠፋው ወንድማችን ተገኝቶልናል ብለው ዝማሬ ለእግዚአብሔር ያቀርባሉ። ብዙ እንዳይመስላችሁ አንድ ኃጢአተኛ ሲያገኙ እኔ ንስሐ ብገባ ለእኔ ይዘምራሉ።
ወንድሜ ንስሐ ብትገባ በአንተ ምክንያት ለአምላካቸው መዝሙር ያቀርባሉ። እህቴ ንስሐ ብትገቢ በአንቺ ምክንያት ዝማሬ ያቀርባሉ። ማሕሌት ማስቆም ማለት እኮ ይሄ ነው። ለካ የኔና የእናንተ የተቀደሰ ሕይወት መላእክትን ሳይቀር ማሕሌት የሚያስቆም ሕይወት ነው የሚኖረን። እና ወደ ወንዝ ዳር ወሰደኝ አለ። የወንዝ ዳር የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነቱን የሚገልጥባቸው ደግሞ ቅዱሳን መላእክት ናቸው። ዛሬ ታላቁ መልአክ ቅዱስ ሚካኤል በቸርነቱ በአማላጅነቱ ከእግዚአብሔር በተሰጠው ስልጣን ንጉሥ ቆስጠንጢኖስን በሚገባ ጠላትን እንዲያሸንፍ አድርጎ ያነገሰበት ልዩ ቀን ነው። ሁላችንንም የታደገበት፣ ሁላችንም ከመከራ የሚጠብቀን፣ ሁላችንም እድሜ ለንስሐ ሰጥቶ አዲስ ዘመን ከዘመን ወደ ዘመን እንድንሸጋገር የሚለምንልን የሚጸልይልን ታላቁ ገናናው መልአክ ቅዱስ ሚካኤል በቤታችን፣ በሕይወታችን፣ በኑሯችን እንዲቀድምልን የእግዚአብሔር የቸርነቱ መገለጫ መንገድ አንዱ እሱ መሆኑን ቅዱሳት መጻሕፍት ስለ እነሱ የሚናገሩ መሆናቸውን ከመላእክት አማላጅነት አለመውጣት በባህር ውስጥ እንዳለን አሳዎች መሆናችንን ይህንን የሚነግሩን ይህንን ተርጉሞ የሚያስተምሩ መምህራን ደግሞ አጥማጆች ወይም ደግሞ አስጋሪዎች እንደሚባሉ ወንጌል ደግሞ የዚህ ሁሉ መጠቅለያ ማስገሪያዋ መንገድ መሆኗን ከሰማን እድሜ ለንስሐ በቅተን ስጋውን ደሙን ተቀብለን እንድንኖር የንስሐ ልብ እግዚአብሔር ያድለን። የተጣላን ታርቀን፣ የቀማን መልሰን፣ የበደልን ክሰን የማታልፈዋን መንግስት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። የመጨረሻ ጥቅሴ ጥቅስ አይደለም። አባቶቻችን ከኋላ ያሉ ቅድም ያልኳችሁ እነሱ ምን ናቸው አልኳችሁ? አሁን እንግዲህ ወይፈኑ ከዛም ከዛም እያለ የበታተነውን በኋላ በደንብ ተጠምዶ ማነው በደንብ አድርጎ አስተካክሎ አርሶ ዘሩ እንዲዘራ የሚያደርገው? በሬው አይደለ? በበሬ የመሰልናቸው እነ ክቡር መልአከ አሚን አሉ፣ እነ መልአከ ምሕረት አሉ፣ ሌሎቹም የካቴድራሉ አይናማ አይናማ ሊቃውንት አሉ። እኔ ባጎደፍሁ መንፈስ ቅዱስ ይሙላበት፣ ቃሉን ባጎደልሁ ሊቃውንቱ ያቅኑት፣ ባጠመምሁ ሊቃውንቱ ያቅኑት። እግዚአብሔር አምላካችን እኔም ቁሜ እናንተን ተቀምጣችሁ እንድንማር እንድንሰማ ያደረገን አምላካችን ክብር ምስጋና ይድረሰው። ክፉ አይያችሁ፣ ድንግል ከፊት ትምራችሁ፣ ከኋላ ትከተላችሁ። ሱባኤያችንን በሰላም ያስፈጽመን። የመልአኩ ምልጃ አይለየን። ወደ ወንዝ ዳር ወሰደኝ። ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 6። ያስተማረን አምላካችን ክብር ይግባው። ይቆየን። እግዚአብሔር ይስጥልን።